የጥቁር ክምር። የጥቁር ክምርን ያህል ምንም አይነት ነጠላ መሳሪያ ከሰይጣናዊ ሃይማኖት ጋር አልተቆራኘም። ለመናገር ካስፈለገ የተፈራውን እግዚአብሔር በንቀት እንዲስቁበት የሚያደርገው የሁሉም ሃይማኖቶች በዓል አከባበር ከሰው ልጅ የጽሑፍ ፈጠራ ስራ የማይበልጡ ናቸው የሚለው ጥቅስ ያለ ስህተት በቂ የሆነ አባባል ነው። ግን ምንም ነገር ከዚህ በላይ እውነተኛ ሊሆን አይችልም። በጣም የታወቀው የጥቁር ክምር አገላለጽ ይህንን ይመስላል። ቅስናውን የተገፈፈ ቄስ ራቁቷን ሁና የተንጋለለች ሴት ከያዘ የመጸለያ ጠረጴዛ ፊት ይቆማል። የእሷ እግሮች በሰፊው ተበርግደውና የብልቷ ስንጥቅ ተገልጦ እያንዳንዱ ወደ ጎን የተዘረጋው እጇ ጭብጥ ውስጥ ካልተጠመቁ ሕፃናት ሞራ የተሰራ ጥቁር ሻማ ትጨብጣለች። እናም የሸርሙጣ ሽንት ወይም ደም የያዘ ዋንጫ በእምብርቷ ላይ ያርፋል። የተዘቀዘቀ መስቀል ከመጸለያው ጠረጴዛ በላይ ይሰቀላል። እናም ሻጋታ የወረረው ዳቦ ወይም ጥቁር ጠባሳ ያለው ባለስር የአትክልት ድንች ከባለ ሶስት ማዕዘን ማቅረቢያ ላይ ቄሱ ልክ ስራውን በሚያረካ ሁኔታ በሙሉ ልብ እንደሚወጣ ባለ ኃላፊነት አንስቶ በመባረክ በባህሉ መሰረት ባርኮ በመጸለያ ወይዘሮዋ ብልት ከንፈሮች ስንጥቅ ውስጥ ገባ ወጣ ያደርጋቸዋል። ከዚያ በኋላ ለእኛ እንደተነገረን ከሆነ የሰይጣን መግቢያ ጸሎትና በአይነታቸው የተለያዩ ጋኔኖች በአደራደሩ አስደናቂ የሆነ ጸሎትና አስፈሪ የሆነ መዝሙር ወደ ኋላ ወይንም ስሜት አስከፊ የሆነ አጸያፊ መዘላበድ ሁሉም የሚከናወነው በተከለከለ መከላከያ ባለ አምስት ጫፍ ኮከብ መሬቱ ላይ ተስሎበት ነው። ዲያብሎስ ምናልባት ሁልጊዜም ከታየ ከትከሻው በላይ የጥቁር ፍየል ጭንቅላት የለበሰ በተናደደ ሰው ገጽታ ነው። የተለያዩ አይነት የቅጣት ግርፋት፣ የጸሎት መጽሐፍ ቅዱስን ማቃጠል፣ የሴት ብልትን እየላሱ በእርካታ ማስጮህ፣ የወንድ ብልትን እየጠቡ ማስፈሰስ እናም በአጠቃላይ የብልት አካባቢን በመሳም ሁሉም የሚደረገው ከበስተጀርባ ስለ ግብረ ሥጋ የተጻፈውን ስድ የመጽሐፍ ቅዱስ አካልን ጮክ በማለት እየደገሙ ነው። እናም ከፍ ባለ ድምፅ የተዘቀዘቀው መስቀል ላይ እየተተፋ ነው። በበዓሉ አከባበር ላይ ሕፃን ልጅ ቢታረድ እንደውም የበለጠ ይሆናል። ልክ ሁሉም እንደሚያውቀው ይህ ሰይጣናዊ ከልቡ የሚወደው ስፖርት ነው። በዚህ ሲሰሙት ተቀባይነት የሌለው የጥቁር ክምር አከባበር ዘገባ ውጤታማነቱ ቤተ ክርስቲያን ተከታዮቹን ሙሉ በሙሉ ገዝቶ በቁጥጥሩ ስር ለማድረግ ከሆነ ለመረዳት ይቀላል። ማንም በአስተሳሰቡ ጤነኛ የሆነ ሰው ይህንም በተፈራው ላይ በንቀት እንዲስቁ የሚያደርግ ታሪክ ሲነገረው የታሪኩን ምንጭ ለማወቅ ከመፈለግ ወደ ኋላ አይልም። የቤተ ክርስቲያን መልእክት አስተላላፊዎች ስራቸውን በደንብ አድርገው ሰርተዋል። በአንድ ወቅት ወይ በሌላ የክርስቲያን ሃይማኖት ተቃራኒና በድርጊቱም ደካማ የተባለው የፔጋኖችን ድርጊት ለሕዝቡ በማሳወቅ ካዝራ፣ ቦጊሚልስ፣ ቴምፕላር እና ሌሎችም ባለ ሁለት ትርጉም መሰረተ ሐሳብ ያላቸው ሃይማኖቶች አንዳንዴም ሰይጣናዊ በሆነ ባለ ምክንያታዊ አስተሳሰባቸው እንዲወድሙ ተደርጓል። ለክምር መጠቀሚያ ያልተጠመቀ ሕፃን ልጅ በሰይጣናዊ ይሰረቃል የሚለው ታሪክ የውጤታማ መልእክት ማስተላለፊያ መለኪያ ብቻ ሳይሆን ግን በተጨማሪ ለማስጠመቂያ የሚከፈል ገንዘብ ለቤተ ክርስቲያኖች ያለማቋረጥ ገቢ ለግሶላቸዋል። ማንኛውም የክርስቲያን እናት ብትሆን እንዲህ ያለ ዲያብሎሳዊ የሕፃን ልጅ ጠለፋ እንዳለ እየሰማች የልጇን በትክክለኛነት መጠመቅ ስትቃወም አትገኝም። እንደውም በታላቅ ፍጥነት ነው የምታከናውነው። ሌላው ከባለ ብዙ ገጽታው የሰው ልጅ ተፈጥሮ ውስጥ በግልጽ እንደታየው ግብረ ስጋን አስመልክቶ ያልተገራ አስተሳሰብ ያለው ጸሐፊ ወይም አርቲስት የእሱን ከማህበረሰቡ አስተሳሰብ የወጣን ጽሑፍ ገለጻ ምርጫ መለማመድ የሚችለው ሃይማኖትን የሚቃረን አስተሳሰብ በጥበብ ለማቅረብ በሚደረግ እንቅስቃሴ ውስጥ ነው። ሁሉንም የግብረ ስጋ ስሜት አነሳሽ የሆኑ ፊልሞች የሚመረምረው ከዛም ሌሎችም ማስጠንቀቅ ያለበት ስለ ዘመኑ ከመካከለኛው ክፍለ ዘመን በታሪክ ውስጥ ተከሰተ ስለተባለ የሰይጣናዊ ድርጊት የጽሑፍ ማስረጃ በተመሳሳይነት እናም በእርግጥም የእነሱ ዜና ማሰራጫ ጸሐፊዎች ነው። እንደሚታመነውም ከሆነ ከሁሉም የበለጠ ተጠቃሎ የሚገኝ የግብረ ሥጋ ግንኙነት ስሜት አነሳሽ ፊልሞች ጥርቅም በተቀናጀ መልክ ተከማችቶ የያዘው የፊልም ቤተ ማዕከል ባለቤትነቱ የቫቲካን ነው።
የባህላዊ የጥቁር ክምር አከባበር ላይ ከበስተ በኋላ የሚከናወነው የዲያብሎሶች መሳሳም የዘመናዊ አባባሉን በቀላሉ አብራርቶ በመግለጽ የሚታወቀው አንድ ሰው ቁሳዊ ሀብት ለራሱ ለማግኘት ፈልጎ በሌሎች በራስ መተማመን ውስጥ መስህቡን ለማግኘት እንደ መጀመሪያ ምልክት ሆኖ ነው የሚያገለግለው። እንደ ሁሉም የሰይጣናዊ በዓሎች የሚከናወኑበት ምክንያት ቁሳዊ ሀብት ወደ ማግኘት ግብ እንዲያመሩ ተብሎ እስከሆነ ድረስ የፋይዳ ቢስ ከንፈር መሳሳም ወይም የውርደት መሳሳም ከመንፈሳዊ ጥንካሬ ይልቅ የምድራዊ ሕይወት ውጤታማነትን በምሳሌያዊ ጥያቄ እንደ ማቅረቢያ ተደርጎ ይታወቃል። በተለምዶ ይሆናል ተብሎ የሚታመነው የሰይጣናዊ የበዓል አክብሮት ወይም አገልግሎት ሁልጊዜም የጥቁር ክምር ተብሎ ይጠራል። ሰይጣናዊዎች የሚለማመዱት የአስማት አክብሮት በዓል አይደለም። ሰይጣናዊ ጥቁር ክምርን በሥራ ላይ የሚያውለው በአእምሮ የሚታይ የትዕይንት ድራማ ለመቅረጽ ባስፈለገው ጊዜ ብቻ ነው። ከዚህ በተጨማሪ የጥቁር ክምር የሚያከናውኑት ሰይጣናዊዎች ብቻ ናቸው የሚለው በጥብቅ እንዳስፈላጊ በእውነታነት የሚቀርብ አይደለም። ጥቁር ክምር የሮማን ካቶሊክ ቤተ ክርስቲያን በሃይማኖታዊ አገልግሎት ላይ ለማጋነን የተጠቀሙበት ነው። ግን በማንኛውም ሃይማኖታዊ በዓል አክብሮት ላይ ለማሽሟጠጥ ሲባል በስሱ በስራ ላይ ሊውል ይችላል። ለሰይጣናዊ ጥቁር ክምር የሚያመለክተው ከነጭራሹ የማያስፈልግ ከመሆን የማያልፍ ስለሚፈራው እግዚአብሔር ያለ አክብሮት የሚናገር የኦርቶዶክስ ሃይማኖት በዓል አድርጎ ነው። በእውነቱም የሁሉም የተደራጁ ሃይማኖቶች አገልግሎትና በምድርና በሕያው አካል አምላኪዎች የተከናወነ የጥንታዊ ሃይማኖት አከባበር ቅጂዎች ነው። የፔጋኖች እምነት ሆነ ተብሎ ግብረ ሥጋ አልባና ሰብአዊነት የሌለው ለማድረግ በተደረገ ጥረት የመንፈሳዊ እምነት ሰው ከዛ በኋላ ከአከባበሩ በስተጀርባ የሚገኘውን እውነተኛ ትርጉም የቆሸሸ ስህተቱን ሆነ ብሎ ለመደበቅ ሲል የማያጓጓና ከነጭራሹ አስከፊ ወደሆነ አሁን እውነተኛ ክምችት ተብሎ ወደ ታመነበት የአከባበር ስርዓት ለውጦታል። ምንም እንኳን ሰይጣናዊ በእያንዳንዱ ምሽት የጥቁር ክምር እያከናወነ ማሳለፍ ቢፈልግም ከእንግዲህ ግን በጭራሹ ስራዬ ብሎ ቤተ ክርስቲያን እየተመላለሰ የራሱን በውሸት የተዛባ የጥቁር ክምችት እውነተኛ ሐቁን ሳይረዳ የእሱን በእውነተኛና በስሜቱ ጤነኛ የሆነውን የጥንት ጊዜ የፔጋን ሃይማኖት በዓል ስርዓት በሚያስቅ መልኩ አጋኖ በቅጂ በመተወን አያከናውንም። ማንኛውም የጥቁር ክምር ተብሎ የታመነበት የበዓል አክብሮት የግድ በውጤቱ አስደንጋጭና የሚያበግን መሆን አለበት። ይህም የሚያሳየው የውጤታማነቱ መለኪያ ነው። በመካከለኛው ክፍለ ዘመን ስለ እግዚአብሔር ያለ አክብሮት መናገር ቅዱስ ቤተ ክርስቲያንን አስደንግጦ ነበር። በአሁኑ ጊዜ ለማንኛውም ቤተ ክርስቲያን ሲመሰረት የነበረውን አይነት አስደናቂ የሆነ ምስል አያመለክትም። የባህላዊ የጥቁር ክምችት ልክ በአንድ ወቅት የተደራጀ መመሪያን የሚያምን ወይ ያለ በቂ እውቀት ፍላጎቱን ያዳብር ስለነበረው ቄስ ሲያዩት አስደንግጦ ቀልብ መውሰዱን ከነጭራሹ ትቷል። ሰይጣናዊ ከሃይማኖት ጋር በተያያዘ ተቀባይነትን አግኝቶ በተመሰረተ በማንኛውም ማህበረሰብ ወይም ድርጅት ላይ ስለሚፈራው እግዚአብሔር አስመልክቶ በድፍረት ንግግር ለማድረግ ከፈለገ በአእምሮ ላይ እንዲቀረጽ ለተፈለገ የድራማ ትዕይንት ሲባል በአንድ ወቅት የታላቅ ኃይል መለያ የነበረን የጥበብ ዘዴን ግልባጭ ላለመጠቀም በምርጫው ላይ ጥንቃቄ ያደርጋል። ይህንንም በማድረጉ እሱ በእውነቱ በሚፈራ ሐሳብ ላይ እንደተረማመደ ይቆጠራል። የዛሬ ጥቁር ክምችት ስለተፈራው የንቀት ንግግሩ ውስጥ የሚያጠቃልላቸው የተፈሩ አርዕስቶች እንደ የምስጢራዊ የእግዚአብሔር ምስጢረኞች፣ የአእምሮ በሽታ ጥናት፣ የአእምሮ ተፈጥሯዊ አመለካከትን የሚለውጡ እጾች ጋር የተያያዙ እንቅስቃሴዎች፣ ከሚገባው በላይ ለአዲስ አስተሳሰብ ዝግጁ መሆን ወዘተ ናቸው። አገርን ከልክ በላይ መውደድና መደገፍ ከአሸናፊነት ይቆጠራል። ሱስ የሚያስይዙ እጾችና የእነሱ አስተማሪዎች ይወገዛሉ። የባህል ተዋጊዎች ይወገዛሉ። እናም ከከፍተኛ የእድገት ደረጃ በኋላ ቁልቁል የወረዱት ከክርስቲያን ቤተ ክርስቲያን ወይ ከሃይማኖት ጋር የእግዚአብሔር ጥናቶች ምናልባት ሰይጣናዊ የኃይል ድጋፍ ይሰጣቸው ይሆናል። የሰይጣናዊ አስማተኛ ሁልጊዜም የታዋቂ እምነቶችን ቅርጽ ለማስያዝ አስፈላጊ የሆነውን በሁለት ተቃራኒዎች መሃል ያለውን ልዩነት ከመሰረቱ ቅርጹን ሳይለውጥ እያደገ እንዲሄድ በማድረግ አገልግሏል። እናም ከዚህ በመነሳት በጥቁር ክምር ተፈጥሮ ላይ የሚደረግ የበዓል አከባበር ለአስማታዊ ምክንያቶች በመጥቀም ሊያገለግል ይችላል። በ1966 ከፍራንኮ ማንሳራት ሞት ጋር በተያያዘ አስደናቂ ነው ሊባል የሚችል ክስተት በፈረንሳይ ውስጥ ታየ። የሁለት የማይገናኙ መስመሮች ቅርጽ ያለው አራት ማዕዘን trapezoid ጽንሰ ሐሳብ ባለቤት የሆነው የእሱ የመስመሮች ሥራ ቅንጅት የሆነው የተጠመደው ቤት የተባለውን የመጀመሪያ ምሳሌ አድርጎ የሰራው የሚገኘው በአርሶቬር ቤተ መንግሥት የተገነባው በእሱ እቅድ መሰረት ነበር። ልዩ የሚያደርግ የመስህብ ጥራት ያላት የመጨረሻ የሰይጣን ቄስ ዣኔ ማሪዬ ቡቬ ወይም ማዳም ጋየን የተካችው ካትሪን ዳሺየስ ወይም በሌላ መጠሪያ ስሟ ላቪሲዮን ተብላ የምትታወቀው ከጃኔ ማሪዬ በላይ የምታስገርም ውጤታማ የሆነች ፈጣንና ጠንካራ ውሳኔ በመስጠት ያገኘችውን አጋጣሚ ከመጠቀም በምንም አይነት ወደ ኋላ የማትልና ለሌሎች ምንም አይነት ርኅራሄ የሌላት የንግድ ሰው ነበረች። በዛው ወቅት የቀድሞ የውበት ሳሎን ሰራተኛ የነበረች ይቺ ሴት ያልተፈለገ እርግዝናን ለማስወረድና ያልተፈለገ ባልና ፍቅረኛን ገድሎ ለመገላገል ለሚፈልጉ ሴቶች በውጤቱ በጣሙን ከፍተኛ የሆነ መርዝ ታከፋፍል እንደነበር ደብዛዛ በሆነው አስቀድሞ የታየውን ድንገተኛ የአእምሮ እንቅስቃሴ በሚያብራራው ሚስኖር ማስታወሻ ውስጥ ተገኝቷል። የጥቅም ትርፍ ለማግኘት ሲባል በ1666 የመጀመሪያው የጥቁር ክምር ተከናወነ ቢባል ስህተት አይኖረውም። በደቡብ ቅዱስ ዴንስ ግዛት ውስጥ በአሁኑ ጊዜ ላጋርኒ ተብሎ በሚጠራው ቦታ ታላቅ ግንብ የተገነባበት ቤት በላቪሲዮን ተገዝቶ ነበር። እናም በውስጡ የመድኃኒት መቀመሚያ፣ የምርምር ክፍሎች፣ የመጸለያ ክፍልና ሌሎች ትናንሽ ክፍሎች ተሞልቶ ነበር። ብዙም ሳይቆይ በንጉሳዊ ቤተሰቦችና ያነሰ የጥቁር ክምር ዕውቀታቸውን ለማዳበር በሚፈልጉ ዘንድ በዚህ ምዕራፍ መግቢያ ላይ አስቀድሞ በተጠቀሰው ከፍተኛ የጥቁር ክምችት ላይ ተገኝቶ መሳተፍ የጊዜው ዘመናዊነት እየሆነ መጣ። በዚህ በዓል ውስጥ የተከናወነው የተደራጀ የውሸት ወንጀል በታሪክ ውስጥ የማይፋቅ እውነተኛ የጥቁር ክምችት ለመሆን በቅቷል። ከጥሩ ነገር ጋር የምታዛምደን የእኛ የተባረከች ወይዘሮ በተባለ ቤተ ክርስቲያን ውስጥ ባልታሰበ አጋጣሚ March 13 16ኛው ክፍለ ዘመን በ79 ዓመተ ምህረት ላቪሲዮን በቁጥጥር ስር በዋለችበት ጊዜ ሞት ጥላውን አስቀድሞ ጥሎ ነበር። ሰይጣናዊነትን አዋርዶ ዝቅ ያደረገው የላቪሲዮን እንቅስቃሴ ለመጪው ብዙ ዘመናት የሰይጣንን ንጉሳዊ ኃይል አንቆ ይዞት ነበር። ሰይጣናዊነትን በመቀበል በሰር ፍራንሲስ ዳሽውድ Order of the Madmanham Francmasons በሚል ቅርጽ በ18ኛው ክፍለ ዘመን ለቀልድና ለጨዋታ ተብሎ በከፍተኛ ደረጃ በሰፊው የገሃነመ እሳት ቡድን በሚል የመታወቂያ ስም በእንግሊዝ ውስጥ ብቅ አለ። ሰር ፍራንሲስ ከቀድሞ ዘመን የጥቁር ክምር የተወረሰውን የደም ማፍሰስና ከሕፃን ልጅ ሞራ የተሰሩ ሻማዎችን በማስወገድ በጥሩ ቆሻሻ ቀልዶች የተሞላ የአከባበር ስርዓት ለማቀናበር ችሏል። እናም ለጊዜው በእርግጠኛነት ለብዙዎች የመሪ ብርሃን የሆነ ባለብዙ ቀለምና ጉዳት የማያደርስ የአእምሮ ትዕይንት ለመቅረጽ የሚያስችል የአከባበር ስርዓትን ለግሷል። የሰር ፍራንሲስ ሌላኛው ተጨማሪ ትርፍ ፍላጎት የሆነው ፍላጎት ማዳበሪያ ክለብ ተብሎ የሚጠራው ክለብ ሲሆን ይህም ክለብ ለገሃነመ እሳት ክለብ መሪ ሐሳብን በመለገስ የረዳ ሲሆን የዚህም የፍላጎት ማዳበሪያ ክለብ መስራች እሱ ነበር። በ19ኛው ክፍለ ዘመን ደካማና አቅመቢስ የሆኑ ነጭ አስማተኞች ጥቁር አስማትን የማከናወን ሙከራ በመፈጸማቸው ስህተታቸውን ለመሸፈን ሲጣጣሩ ነበር ሰይጣናዊነት ለእይታ የበቃው። ይህ ለሰይጣናዊነት የለውጥ ጊዜ ነበር። እንደ ባድሊየርና ሃዩስማን በመሳሰሉ ጸሐፊዎች ሆነ ብለው ከልክ ያለፈ ለአጋንንት ያላቸውን ፍላጎት በማሳየታቸው በጥብቅ ወዳጅ አስመስሏቸዋል።
ዲያብሎስም የሉሰፈሪያን መለያ ባህሪውን ለሕዝብ ማሳየት እያዳበረ መጣ። እናም ቀስ በቀስ ከእንግዳ ማረፊያ የሚገኝ የተከበረ ሰው እየሆነ በመምጣት ራሱን አሳደገ። ይህ ወቅት የጥቁር ጠቢቦች ጊዜ ነበር። እንደ አልፓስላቭና ተቆጥረው የማያልቁ በከፊል የነቃ ማስተላለፊያ በመሆን ያገለግላሉ። እነሱም ከመንፈሶቻቸውና ከጋኔኖቻቸው ጋር ራሳቸውን በጥንቃቄ ያቆራኙ። በተጨማሪ ራሳቸውን እስከዚህ ጊዜ ድረስ ፓራሳይኮሎጂ ነን በማለት የሚጠሩትን አእምሮችን አስገድዶ ማቆራኘትን ተቀዳጅተዋል። ከዚህ በመነሳት ሰይጣናዊነትን በተመለከተ ከውጭ ሲታይ የሚቀራረብ ምልክት የነበረው የዚህ የአዲስ ፔጋን ወይም ማንኛውም ዋነኛ ሃይማኖቶች የማይከተል ሃይማኖትን አከባበር የተቀናበረው በማክ ግሪጎሪ ማዘርስ ምስጢራዊው የወርቃማ ማለዳ ውጋጋን ትእዛዝና አልስተር ክራውሊንስ በኋላ የብር ኮከብ ትእዛዝ AA Argentorum Astrarum እና Order of the Oriental Templar OTO ናቸው። ክራውሊን ራሱን በመጽሐፍ ቅዱስ ውስጥ ሁሉንም የዓለም ፍጻሜ የሚያሳየውን ምልክት አጠቃሎ የያዘውን መሪ ምስሎች በሌሎች ላይ በግዴታ በማቅረቡ የእሱ አማኞች ያለማስረጃ በተፈጠረ ፍራቻ ከሰይጣናዊነት ጋር ያላቸውን ግንኙነት ክደዋል። ከዚህ በተጨማሪ ከጥቂት አስደናቂ የግጥም ጽሑፎችና በጥልቀቱ ካልበሰለ አነስ አነስ ያለ አስማት እውቀት ስብስቦች በተጨማሪ ክራውሊን ተራራ በማይወጣበት ጊዜ ብዙ ጊዜውን የሚያሳልፈው ከሌሎች የተሻለ መሆኑን ለሕዝብ ለማሳየት በአደባባይ ሲጀነንና በትርፍ ጊዜውም የጥንቆላ አዋቂ በመሆን ሰርቷል። ልክ ከእሱ ጋር በተመሳሳይ ጊዜ አብሮት እንደነበረው ሬቭ ሞንታግ ሳመር፣ ክራውሊን እንደሚታወቀው የሕይወቱን ጊዜ በአብዛኛው ያሳለፈው ምላሱ ከጉንጮቹ ጋር ተላትመው ነው። ግን የእሱ ተከታዮች እስከ ዛሬ ባልታወቀ መንገድ የእሱን እያንዳንዱን ቃላት እነሱ ብቻ በሚረዱት መንገድ አድርገው ያነቡታል። እስከ አሁን ጊዜ ድረስ መታየቱን በመቀጠል ለረጅም ጊዜ ከነዚህ ህብረተሰቦች ጋር አብሮ የኖረ ሰይጣናዊነትን በምክንያት የሚጠቀመው የግብረ ሥጋ ቡድን በአሟሟቂ ጋዜጣ ጸሐፊዎች በኩል ምናልባት ምስጋና ሊያሰጣቸው ይችላል። የጥቁር ክምር ከቤተ ክርስቲያን የፈጠራ ጽሑፍ ተነስቶ በመዳበር ወደ ሕዝብ ዕውቅና የተሸጋገረው በእርግጥም በስነ ምግባሩ ተበላሽቶ ያለ እውነተኛ እውቀት ፍላጎቱን ለሚያዳብረውና በከፍተኛ የፍቅር ጉጉት የጠበቁትን እምነት ለሚያጠቃ ሰው በአእምሮ የሚቀረጽ የትዕይንት ድራማ ከመስጠት አልፎ ወደ ለሁሉም ታዋቂ የዜና ማሰራጫዎች እንደ የመጫወቻ ካርታ ጥቁር ጦር ካርድ በመሆን አገልግሏል። ከዚህ በኋላ በየትኛው የሰይጣናዊ እውነተኛ ተፈጥሮ ውስጥ በመግባት ያገለግላል? እና እስከ 1666 በፊት ማን ነው የሰይጣናዊ አስማትን ይለማመድ የነበረው? የዚህ እንቆቅልሽ መልስ በሌላው ላይ ተንጋሎ ይገኛል። በአጠቃላይ አንድ ሰው ሰይጣናዊ ለመሆን አስቦ ሰይጣናዊነትን በእውነተኛ ስሜቱ የተለማመደ ወይም ካልሆነ በገነት እንዲያምኑ በተደረጉ ሰዎች አስተያየት ላይ ተመርኩዞ መሆን ይሻላል። እናም ከዚህ በፊት ብዙ ጊዜ እንደተባለው ሁሉም ስለ ዲያብሎስ የተጻፉ ጽሑፎች የተጻፉት በእግዚአብሔር ተወካዮች ነው። ስለዚህ እንዴት እንዲህ ያሉ የዲያብሎስ አምላኪዎች በሃይማኖት ፈልሳፊዎች አማካኝነት ሊፈለፈሉ እንደቻሉ ለመረዳት በጣም ቀላል ነው። እኚህ የቀድሞ የአጋንንት ባህሪ እውነተኛ ሰይጣናዊነትን በአስፈላጊነት አልተለማመዱም። እሱ ነጻነቱን ያልተነፈገ፣ በአካል የሚታይ የክብር ንጥረ ነገሮች ያልሆነ ወይም የራስ ግርማዊነት የሚለግሰውን በዚያም የቀድሞ የፔጋን ዓለምን በቤተ ክርስቲያን ሰዎች አጋንንት ነው ያልተባለ፣ እሱ ባይሆን ከዚህ በኋላ ሳይታሰብ የተፈጠረ ሁለተኛ ተረፈ ምርትና በጣሙም በከፍተኛ ጥንቃቄ የተዘጋጀ አሳማኝ የውሸት ቅስቀሳ ነው። የውሸት ሰይጣናዊ ሁልጊዜም ከሱ በመጠናቸው ከተለያዩ የእግዚአብሔር የንቀት ንግግሮች በተሞሉ የጥቁር ክምሮቹ ጋር በዘመናዊ ታሪክ ውስጥ ብቅ ብሎ መታየቱን አላቆመም። እውነተኛ ሰይጣናዊ ግን እንዲሁ በቀላሉ ሊታወቅ አይችልም። እያንዳንዱ በዓላማው ውጤታማ ወንድና ሴት ሰይጣናዊነትን ሳይታወቅባቸው ይለማመዳሉ ቢባል በጣሙን የተጋነነ አይሆንም። ግን በምድር ላይ ውጤታማ ለመሆን ከዚህ በኋላ የሚከተለው አውቆ መረዳት ለቅዱስ ፒተር አውራ ጣቶቹን ቁልቁል እንዲዘቀዝቅ መሰረት በመሆን አገልግሏል። የሀብታም ሰው ገነት መግባት ግመል በመርፌ ቀዳዳ ለመሽሎክ የመሞከር ያህል የማይቻል ነው። የገንዘብ ፍቅር የሁሉም የአጋንንት ስር ከሆነ ከዚህ በመነሳት መገመት ያለብን በምድር ላይ ያሉ በጣሙን ባለኃይል ግለሰቦች ሰይጣናዊ እንደሆኑ ነው። ይህም ሐሳብ በሥራ ላይ የሚውለው ለገንዘብ ቤት ኃላፊዎች፣ ለባለፋብሪካዎች፣ ለሊቀ ጳጳሳት፣ ገጣሚዎች፣ አምባገነን መሪዎች፣ ለሁሉም ለተለያየ አይነት ሐሳብ ሰጪዎችና ለዓለም እንቅስቃሴ ጦር መሪዎችን ነው። አልፎ አልፎ በሚፈጠር ቀዳዳ የምድር ላይ አንዳቸው ወንድ ወይም ሴት በጥቁር ጥበብ ሲንቦራጨቁ ይገኛሉ። እነዚህም በእርግጥ በሰው ልጅ ምስጢራዊ ጥበብ ታሪክ ውስጥ ለብርሃን እንዲቀርቡ ተደርጓል። ከስሞች እንደ ራስ ፑቲን፣ ዛሃሮፍ፣ ካግሌስትሮ፣ ሮሰንበርግ እና የእነሱ አይነት አብረው የተያዙ እውነተኛ የሰይጣን ቅርስ ተብሎ ለማስረጃ ያህል ለመናገር ቀርበዋል። ይህ ቅርስም ከዘር፣ ከቆዳ፣ ከቀለምና ከምጣኔ ሀብት ልዩነት በተጨማሪ ከምድራዊ የፖለቲካ ሐሳብ በላይ አቋርጦ የሚሄድ ቅርጽ ነው። በማንኛውም አይነት ስም ይጠራ፣ ሁልጊዜም ሰይጣናዊ ይህንን ምድር አስተዳድሯል። በእርግጠኛነት የሚቆም አንድ ነገር ቢኖር በእነዚህ ገጾች ውስጥ የተጠቀሱት መለኪያዎች፣ መሰረተ ሐሳቦችና እነዚህ ልምምዶች በሥራ ላይ የዋሉት በምድር ላይ ሳሉ በጣሙን ራሳቸውን አውቀው በተረዱና ከፍተኛ ኃይል ባላቸው ሰዎች ነው። በእያንዳንዱ ወንድና ሴት ምስጢራዊ አስተሳሰቦች ውስጥ እስከ አሁን በጤነኛነት የሚበረታታና ዳመና ባለበሰ አእምሮዎች ውስጥ ሁልጊዜም እንደሚኖረው ሁሉ ማደግ የሚችል ሰይጣናዊነት ይኖራል። በብዙዎች ዘንድ የቀንዶች ምልክት ይታዩ አሁን ከጥቂቶች ይልቅ እናም ምናልባት ቢታወቅም አስማተኛው ቀርቦ ወደፊት ለእይታ ይብቃ።